ሰላም፣ እንዴት ናችሁ? ራሄል ጌቱ ነኝ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ ይህንን ክፉ ጊዜ አሸንፈን ተባብረን የምንሻገርበት ጊዜ ይሆንልን እላለሁ። እህት ወንድሞቻችንን ያዘኑትን የተከፉትን ሁሉም የምናስብበት የምንረዳዳበት ቀን ይሆንልን እላለሁኝ። አይዞን፣ ይሄ ክፉ ቀን ያልፋል። እችን የበዓል ቀን በሰላም፣ በደስታ፣ በጤና እንድናሳልፍ እግዚአብሔር አምላክ እሱ ይርዳን። ታዲያ በጥንቃቄ ሁላችንም በያለንበት ጥንቃቄዎቹን ሳንዘነጋ በዓልን ርቀታችንን በመጠበቅ፣ እጃችንን እየታጠብን፣ ሰው የሚበዛበት ቦታ ባለመሰብሰብ ይህንን በዓል እናሳልፍ እላለሁኝ። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። ከዚህ ክፉ በሽታ ሀገራችንን ይጠብቅልን። ወዳችኋለሁ።
ሰላም፣ እንዴት ናችሁ? ማስተዋል ነኝ። ለመላው የክርስትና ሃይማኖት ተከታይ መልካም የፋሲካ በዓልን እመኛለሁ። በዓሉ የፍቅር፣ የሰላም፣ የጤና ያድርግልን። ከሌለን ይልቅ ያለን ብዙ ነው፣ የተሰጠን ብዙ ነው እና ፈጣሪያችንን የምናመሰግንበት በዓል ያድርግልን። ወዳችሁ
የት አለ ስልኬ? እሺ፣ ምንድን ነው ያለው? መልዕክት ምንም የለም። መልዕክት ብቻ ነው።
ዶሮዬን የምሰራው የማቁላላው በውሃ ብቻ ነው። ትንሽ ከያዘብኝ ቂቤ። ዶሮ በዘይት የምትሰሩ ከሆነ እኔ ዘይት ዘይት የሚል ዶሮ አልወድም። ምንም ቅባት የሌለው በቃ nice ዝም ብሎ የሚገባ ዶሮ ታይታችሁ ታውቃላችሁ? ዝም ብሎ የሚበላ ሲጣፍጥ፣ ልክ እንደ ልጅቷ የሚጣፍጥ፣ ዝም ብሎ ሲበላ የሚገባ እንደዚህ አይነት ነው የምሰራው። ደግሞ እንደዚህ ጸዳ ሲል ነው የምወደው። ጭምልቅልቅ ያለ ድስት አልወድም። So every time ጠዳ ጠዳ እያደረኩ።